የቤዛ ልጅ በሆዷ ውስጥ ሞተ። ኢፉዬ ራሷን አገተች። ለምን ይመስላችኋል ራሷን ያገተችው? የአባቷን ገዳይ ለማወቅ፣ ነገሮችን በጥበብ ለመረዳት፣ ችኩልነት የሚባለው ነገር በውስጧ ስለሌለ። የናቱ ስቃይ እንደቀጠለ ነው። እናቱ እንግዲህ ልጅ ሊወለድ ነው፣ የልጅ አባት መሆን አለብኝ፣ በቃ ለልጅ ስል መኖር አለብኝ በማለት በደስታ ሲጠብቅ፣ ነገር ግን የጠበቀው ቀርቶ ያልጠበቀው ሆነ። ያፌት በጣም ክፉ ሰው ነው። ያፌት የእነናቱን ህይወት ድብልቅልቁን አወጣው። ሰላም ውድና የተከበራችሁ የሀዩቲ ፈንድሻ ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛልኝ። ከባለፈው የቀጠለ ሀረግ ይዘን መተናል ማለት ነው። እንግዲህ ሀረግ እፉዬ ራሷን አግታለች። ለምን ይመስላችኋል ራሷን ያገተችው? ምክንያቱም አንደኛ ከዛ ከቤት የምትወጣበት አማራጭ የላትም። ዋናውና አስፈላጊው ነገር ቀስ ብላ በጥበብ የአባቷን ገዳይ ማወቅ ስለፈለገች ከቁም ሳጥን ውስጥ ሆና የአባቷን ገዳይ አውቃለች ማለት ነው። እና ያፌት እንግዲህ ኢፉ ከጠፋች ሁሉም ነገር አለቀልኝ እያለ በጣም ተጨናንቆ ሊቀወስ ነበረ ማለት ነው። እንደውም ከጋርዶቹ ጋር ደውሎ ኤፍራታ የለችም እስከ ማለት ድረስ ማለት ነው። እና ዙሪያው ተከባለች። እንዴት ነው መውጣት የምትችለው? እሷ ደግሞ ጥበበኛ ስለሆነች ነገሮችን ቀስ ብላ ማጣራትና የአባቷን ገዳይ ማወቅ ለምንስ እንደሆነ መረዳት ስለፈለገች እራሷን አገተች። በዛ አጋጣሚ ግን ያፌት እነ ቤዛ ቤት ሄዳለች ፍራታ በማለት በጣም ስለደነገጠ የሚያደርገውን ነገር ስላጣ direct የት ነው የሄደው? እነ ቤዛ ቤት ነው። እነ ቤዛ ቤት ሲሄድ ደግሞ ናቱም የለም፣ ማንም ሰው የለም። የግርግርታ ቤት ጭርታ ይባላል እና ያ በሰው የተሞላ ቤት ባዶ ነው። ሰው የለም እንዴ፣ ሰው የለም እንዴ ብሎ በመጣራት ገኒ እንድትቀበለው አደረገ። ገኒ ፊት ለፊቷን ሲያገኛት ገንዬ እናቴ ያፌት ነኝ እና ናቱ የለም እንዴ አላት ማለት ነው። ናቱ የለም አለቃዬ የለም አለችው። የት ሂዶ ነው ሲላት አላውቅም እና ሌላ ሰው የለም ቤዛም ላይ ናት ስትለው ኤፍራታ ካንቺ ጋር አልደወለችም ወይ ብሎ direct ጠየቃት ማለት ነው። ገኒ ደግሞ አልደወለችም ስትለው ናቱም ጋር ደውዬ ስጠይቅ አልደወለችም ነው ያለኝ። ስለዚህ አንቺ ስለምትወጃት አንቺን እሷም ስለምትወደሽ ምናልባት ደውላ ጠይቅ አግኝተሻት ከሆነ ብዬ ነው ሲላትም ገኒ ያው በሰው ሆድ ምናለ የምትል ሴት ናትና ምንም የለም ብላ ደመደመችበት። ከዛም ወደ ቤዛ ጋር ሄደ ማለት ነው። ቤዛ እክላሷ እንደተኛች ነው። እናም ገኒ ምንድን ነው ያለችው? ጎበዝ ሴት ስለሆነች ይህ ሰውዬ ምንም አላማረኝም፣ የሆነ በቃ ጥላው የሚከብድ ነገር ነው ነው ያለችው። ሄሩትንም እንደዛ ነበር፣ ሉሊትንም እንደዛ ነበር የምትላትና እንግዲህ ያፌት ስራውን ሰርቷል። ማንም እንደሌለና ጊዜው አመቺ ቦታው የሱ ስለሆነ ቤዛ class ሰተት ብሎ ሄዶ ቤዛን እንግዲህ የምትጠጣው ብርጭቆ ወይም ደግሞ የምትጠጣው ውሃ ውስጥ ከብርጭቆ ውስጥ መድኃኒት ቀላቅሎ ልጇን እንድታወርድ ፈልጓል ማለት ነው። እናም ገብቶ የኔ ውድ ቆንጆ የኔ ፍቅረኛ ምንም ማድረግ አልችልም፣ በቃ አንቺ ተደላድለሽ ተኝተሻል፣ በቃ በቅርቡ ይህ ደስታሽ ወደ ሀዘን ይቀየራል በማለት ከብርጭቆ ውስጥ እንግዲህ ልጇን በወዳ ውስጥ እንዲሞት የሚያደርግ መድኃኒት ጨምሮ ከጨመረ በኋላ አልጋ ላይ ሄዶ ቀሰቀሳት ማለት ነው። ቤዚ ደግሞ በድንጋጤ ምንድን ነው፣ ከየት መተህ ነው፣ ለምን አትሆኝም ምናምን ምናምን ብትለውም ተረጋጊ፣ ናቱን ፈልጌ መጥቼ ናቱን አላገኘሁም፣ ነገር ግን በቃ ግዴታ እዚህ የተደረስኩ አይቀር ሰላም ልበልሽ ብዬ ነው በማለት ከህይወት የወጣ ናቱን ለምን ፈልገው ነው የት አድርገው ነው ብትለውም ሊሰማት አልቻለም። እንግዲህ ሉሊት አአ እያለች ቀጭቋ እያለች ዘው ብላ ስትገባባቸው ሁለቱም በድንጋጤ ሉሊት ያሰበችው ነገር ሌላ ነው። ያኔ ግንኙነት ምናምን ነገር ናታንን መበቀል ስለፈለገ ግን ናታን የሚደሰትበት ልጅ እንዳይወለድ ስለፈለገ መርዛ ጠጣት ማለት ነው። እና በነገራችን ላይ ልጁ የናታን አይደለም የያፌት ነው። ግን ደግሞ የእሱ ልጅ መሆኑን አያውቅም።
የያፌት ልጅ መሆኑን ነው የናታን ልጅ መሆኑን ነው የሚያውቀው። ናቱም አምኖ ተቀብሏል። ሉሊት እንግዲህ ገብታ ምንድን ነው እኔ አንቺን አላምንሽም፣ ምን እየሰራችሁ ነው ምናምን እያለች ተንጣጣች። ያፌት የሷ አለቃ መሆኑን አታውቅም። እናም ግን የምታውቀው የቤዛ ፍቅረኛና ልጁ የያፌት እንደሆነ ነው የምታውቀው። ናታን እኮ ምንም አላደረጋትም፣ እኔ አንቺን አላምንሽም። ናታን ምንም ያደረገው ነገር የለም ስለምታፈቅረው ነው እንጂ ልጁን ልጅ አለ ብላ የምታታልለው ናታን ምንም ያደረጋት ነገር የለም። ልጁ እንግዲህ ያንተው ሳይሆን አይቀርም ስትለው ደንግጦ አወዛግበው ነው የሄዱት ማለት ነው። ከዛም ጥሏት ወጣ። ሉሊትም እንግዲህ እነዚህ ሁለት ሰዎች ምናቸውም አላማረኝም በማለት እቅድ ለማውጣት ዱብ ዱብ እያለች ነው። ያፌትም ከዛም ተመልሶ ናታንን ያገኘው ማለት ነው። ናታንን አግኝቶ ያለውን ነገር አውርቶታል ማለት ነው። እና ከዛ በፊት ግን ከዛ ሄዶ ተመልሶ መጥቶ ቤት ውስጥ ጨልሎ ሊጨልል ሲል ቁጭ እንዳለ ትንሽ ከቆየ በኋላ ከጋርዶቹም ጋር ደውሎ በቃ ኢፍራታ እዛ ቤት የለችም፣ እነ ገኒ ጋር የለችም፣ በፍጹም የት ልትሄድ ትችላለች? ስለዚህ ነቅታችሁ ተጠባበቁ እያለ ጋርዶቹን ሲያዝ ነበረ። ግን እውነትም ኤፍራታ እዛው ናት። ጀግና ሴት ስለሆነች ነገሮችን ማጣራት ስላለባት ምንድን ነው ያደረገችው? እራሷኑ መልሳ አገተችው። ያገተችው ለምንድን ነው? አንደኛ ነገሮችን ቀስ ብላ ማጣራት ስለፈለገች፣ ሁለተኛ ደግሞ የአባቷን ገዳይ በግልጽ የነናታን ቤትም በችግር ውስጥ ሆነው እንደተወረሱ ነው የተረዳችውና ራሷን አግታ አፏንም ሽብብ አድርጋ እጇንም እግሯንም እስር አድርጋ እህ ብላ በመሳል እንግዲህ ከገባበት ሽብር ያፌት እንደወጣ አደረገችው ማለት ነው። ሩጦ ሲሄድም ከሶፋው ስር ወድቃ ነው ያገኛት። እዚህ ድረስ ምን አባሻ መጣ ሲላትም እባክህ ምግብ ስጠኝ በጣም ርቦኛል፣ እርቦ አያውቅም በማለት ሳበተችው ማለት ነው። እርቦ አያውቅም ነው ያልሽው? በጣም ርቦኛል፣ እንዳውም ረሃብን የማታውቂው አንቺ ነሽ በማለት ለኢፉ የመለሰላት ማለት ነው። እናም ያው እንግዲህ ክፉ የሆነበትንም በነገራችን ላይ እኔ የተማርኩት አንድ ሰው ወዶ በቀለኛ እንደማይሆን፣ አንድ ሰው ወዶ ክፉ እንደማይሆን ተምሬበታለሁ። እናም ያለውን ነገር በልጅነቱ እንግዲህ በ11 አመቱ ሴቶች እንደደፈሩትና በረሃብ እንዳሰቃዩት ከዛም በኋላ ደግሞ ከዛም በፊት በጣም እንደተሰቃየ ረሃብ እንደራበው ነገራት ማለት ነው። እና የዚህ ነው ወይ እኔን የምትበቀለው? ይሄ እጅ ይሄ ነገር የኔ ቤተሰቦች እጅ አለበት ወይ ስትለው፣ አይ አይ ከአንቺ ቤተሰቦች ጋርማ ምንም እጅ የለበትም፣ ሌላ case ነው የሚያገናኘው፣ ይህ አያገናኘውም በማለት መለሰላት። እና እቅፍ አድርጎ አንስቶ ሶፋ ላይ አስቀምጦ ምግብ አበላት። ምግብሽን በልተሻል፣ ውሃም ጠጥተሻል። ከዚህ በኋላ የሚያስፈልግሽንም ማወቅ ያለብሽንም ነገሮች አቀሻል። በማያገባሽ ገብተሽ መካከል ገብተሽ አብረሽ ተሰቃየሽ። እናም ለእኔ ጠንካራ ጎን የሆንሽኝ የምትሆኝ አንቺ ስለነበርሽ እዚህ ቦታ ላይ አገትኩሽ በማለት መለሰላት ማለት ነው። እና በጣም በሚከብድ ሁኔታ ከዛም direct የት ነው የሄደው? ናታንን ለማግኘት ነው። ናታን ደግሞ እቤት ውስጥ ሲሄድ ቤዛ ታማ ነው ያገኛት። ቤዛ ታማ ያዙ ይልቀቁኝ እያለች ለምን የጠጣችው መድኃኒት ልጇ እሁዷ ውስጥ እንዲሞት ነው ያደረጋት ማለት ነው። እና ከዛም አንስተው ሉሊት ያው ገኒም ልጇ ጋር ሄዳለች። ሉሊትም ያው ክፉ ናት። የእነሱን መጥፎ ጭጭ ብለው እንዳልቁ ነው የምትፈልገው እና ሩጣ ስትገባ እዛ ያዙ ይልቀቁኝ እያለች ነው። እና ማንም ይረዳኝ የለም ወደ ማን ልደውል? ገኒም ልጇ ጋር ሄዳለች። በቃ ሉሊት አንቺ ገዚ ሲላት አአ ማነው ገኒ ልጁ ጋር ሄደው በማለት ገኒን ለማጥቃት የሆነ ነጥብ አገኘች ማለት ነው። እና ከዛም ሳታግዘው ናታን እንግዲህ ቤዝን ሐኪም ቤት ይዞ ሲሄድ ያልታዘዘላትን መድኃኒት ጠጥታ ልጇ በሆዷ ውስጥ እንደሞተ ነው የተነገራት ከዶክተሮቹ። ዶክተሮቹም እንግዲህ በፊት ያልታዘዘልሽን መድኃኒት መጠጣት የለብሽም፣ መጠቀም የለብሽም ብለው እንደከለከሏትም ቤዚ እየተናገረች ነበረ። ግን ደግሞ ሁሉም አላመኗትም። ናታንም እንዴት ያልታዘዘልሽን መድኃኒት ልትጠቀም ይቻልሽ በማለት ሲጠይቃትም ለምንድን ነው እናንተ ሰዎች ማታምኑኝ? እንዴት ያልታዘዘልኝን መድኃኒት እጠቀማለሁ? ልጅን በጥንቃቄ ነው የተንከባከብኩት፣ አልጠጣውም፣ ከልጄ ጋር ብዙ አላማ ነበረኝ እያለችም እንግዲህ ለጽዮንም ለቤዚም ማነው ለናቱም እየተናገረች ነበረ። ከዛ በስተመጨረሻ ገኒና ቤዚ የተወያዩ፣ ገኒ ደግሞ ለናታን ያላት አመለካከት አሁን ላይ በጣም ከባድና አስፈሪ የሆነ ነው ማለት ነው። እና ለገኒ እየነገረቻት ለቤዚ እየነገረቻት የነበረው ናታን ልጇን መድኃኒት አጠጥቶ እንድትገል እንዳደረጋት ነው እንግዲህ እንዳደረጋት ነው እየነገራቻት የነበረው ማለት ነው። እና ቤዛ ደግሞ ወደ ቀድሞ ትውስታዋ ተመልሳ ናቱ ይህን አያደርግም፣ እኔ ናቱን የቀረብኩት በበቀል ነው። በበቀል ከቀረብኩት በኋላ ናቱን በቃ እያደር ፍቅር ያዘኝ፣ እሱን ለማግኘት ጽዮንን ጓደኛ ማድረግ ነበረብኝ። በቃ ሌላ አማራጭ ስለሌለኝ ጽዮን የኔ ጓደኛ መሆን ነበረባት። በዛን ሰዓት ጽዮንን ጓደኛ አደረግኳት እያለች ለገኒ ሁሉን ነገር ስትናገር፣ ጽዮን ደግሞ በጀርባ ትሰማለች። እዛው እምባዋ እየተዝረከረከ ወደ ኋላ ተመልሳ በቃ ወደ ውጭ ወጥታ ሆነ መናፈሻ ቁጭ ብላ እያለቀሰች እና እያደረገች የነበረውን ቤዚ አፈቅራለሁ ካለች ታፈቅራታለህ እያለች እናታን ላይ የምትጮህበትን እያነባች ሳለ የናቱ ጓደኛ እስር ቤት ይተዋወቀው እናቱ በሰጠው አድራሻ እናቱን ሊፈልግ ወደዛ ሰፈር ሲመጣ ጽዮን ደግሞ ሆነ ቦታ መንገድ ዳር ቁጭ ብላ እያለቀሰች አገኛት ማለት ነው። ከዛም ሲያገኛትም ምን ሆነሽ ነው? ምንድን ነው የተፈጠረው ነገር ምንድን ነው በማለት ቀረባት። ምን ፈልገ ነው ምናምን ብላ በማመናጨቅም አይ እንደ ሰው ላታምኔ ትችያለሽ። አዎ እመኝኝ አልልሽም፣ አልፈርድብሽም። ቀርቤም ደግሞ ችግርሽን ላልረዳሽ እችላለሁ። ግን ደግሞ እንደ ሰው በቃ ሰው ልጅ በተለይ ሴት ልጅ ስታለቅስ እያየሁ ማለፍ ስለማልችል ነው፣ ይሄ ተፈጥሮዬ ነው ሲላትም አመሰግናለሁ በቃ ስላዘንክልኝ ብላም ልትነሳ ስትል አይ ቁጭ በይ ብሎ ይዞ ያለውን ነገር እያስረዳት ነበረ ማለት ነውና ጽዮንም ወንድሟ ላይ ያደረሰችው ግፍ እያንዳንዱ ስትነግረው አንቺ እኮ ትክክል ነሽ፣ ለወንድምሽ ይጠቅማል በሚል ነበር ያንን ነገር ያደረግሽው። ነገር ግን መጥፎ ሰዎች ደግሞ በሌላ ነገር አዙሮ አንቺ ራስሽ እንድትጸጸች አደረጉሽ። ስለዚህ አንቺ ትክክል ነሽ፣ ጠቃሚ ይጠቅመዋል፣ ለሱ ይሆነዋል ያልሽውን ነገር ነው ያደረግሽው እያለም ሲመክራት ነበረ። እባክህ ዝም በል፣ በውስጥ እንዳውም እንዳንቺ አይነት እህት ቢኖረኝ አንቄ ነው ምገላት እያልክ ነው በማለት እሱም ላይ እየጮኸችበት ነበረ ጽዮን። በስተመጨረሻም እንደዛ አይደለም በማለት ሁሉን ነገር ከነገራት በኋላና ጓደኛው እስር ቤት አብረው እንደታሰረና እንዲሁም ደግሞ እስር ቤት ለምን ገባህ በምክንያት ስትለው ጓደኞቼ ሴት ደፋሪ ነው በማለት ታስሬ ነው ሲላት ጽዮን ዙሪያ ገባዋን ማየት ጀመረ። ዞር ዞር እያለች አታስቢ፣ እኔ በድርጊቱ ታስሯል ተብሎ በወሬው አድርጎታል ደፋሪ ነው ተብሎ ታሰርኩኝ እንጂ ድርጊቱ ላይ አለሁ ማለት አይደለም። ጓደኞች ባሴሩት ሴራ እኔ ወጥመድ ገባሁ በማለት ሁሉንም ነገር ሲነግራት ተረዳችው። ከዛም በኋላ ሄደች እያለቀሰች። ተከትሏት ደግሞ ራስሽ ላይ የሆነ ነገር በህይወትሽ የሆነ ነገር ተስፋ ቆርጠሽ ራስሽን ጉዳት ታደርሻለሽ ብዬ ነው የተከተልኩሽ ሲላትም አታስብ፣ ለእኔ መኖር ባልፈልግም ለወንድሜ እኖራለሁ በማለት ነበር የመለሰችለት ማለት ነው። እና ለወንድሟ ደውላም እንድታገኘው ከዛም ደግሞ እንግዲህ ያፌትና ናቱ ደግሞ መኪና ላይ ተገናኝተው የናቱ የሚያስበው በቃ ናቱን የሚያስበው የሀብታም ልጅ ስለሆነ ድልቅቅ ብሎ የሚኖር ድልቅቅ ብሎ ያደገ ነው የሚመስለው ያፌት ማለት ነው። እና አንተ እኮ የሀብታም ልጅ ነህ፣ አስተዳደገ ልዩ ነው ምናምን ሲለው በጣም በማለት መለሰለት ማለት ነው። የኔ ደግሞ በተቃራኒ ነው በማለት እንግዲህ እያንዳንዱ አባቱ በእናቱ ሆድ ውስጥ እንዳለ እርጉዝ እንደሆነች እናቱ ጥሏት እንደሄደም ለናቱ ነግሮታል። ያው በቀል ነው ማለት ነው። እንግዲህ ናቱ ደግሞ ያው በስቃይ እንዳደገ አልነገረውም። ናቱ ግን አባቱ ጨለማ ቤት እያሰረ ረሃብ እየራበው እዛ ክንትር ብሎ እንደሚተኛ ያፌት አያውቅም ማለት ነው። እና እንግዲህ ጽዮንም ወንድሟ ጋር ደውላ ላገኝ እፈልጋለሁ ግዴታ ነው ስትለውም ወደ ቤት አልመጣም ላገኝ እፈልጋለሁ ስትለው መንጣት አለብሽ ብሎ ሲቆጣትም ጽዮን እዛ ሄዳ ወንድሟን ስታዩ በጣም ከፍቶት አዝኖት ሀዘን እንዳለበት እየተረዳችና ፊትህ ምን ሆኖ ነው ሀዘንተኛ ሆናል ምንድን ነው ያጋጠመ ስትለውም ሊነግራትም አልቻለም ማለት ነው። እና በሚያሳዝን ሁኔታ እንግዲህ ታሪካቸው እንዴት ነው? ኢፉዬስ ወደፊት የናቱስ ህይወት ምንድን ነው? የቤዛስ የሚለው ነገር በጣም በጣም ያሳስባል ማለት ነው። እንግዲህ ሀረግ ብዙ አስተማሪና እንዲሁም ደግሞ ጭካኔም የተቀላቀለበት ጭካኔንም ያስተምራል፣ ግን ደግሞ ለተማረበት ሰው እጅግ ከምንም በላይ አስተማሪ የሆነ ጥሩ የሆነ ድራማ ነው ማለት ነው። ቀጣውን ደግሞ ይዘን መጣን። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ